ጥይት ደብድቦ ገለውት ቤቱን እዛው አቃጥለው ነው የሄዱት። በጣም ኢሰብአዊ የሆነ ድርጊት ነው የተካሄደ ያለውና ለአንድ ቀን ደግሞ ድባጤ ወረዳ ማለት ነው ጫንጮ ቀበሌ ሰዎችም አምጥቶ ከተማ ጋሌሳ ከተማ ላይ በሆዳቸው ግርጋንት ላይ አስተኝቶ በጣም ኢሰብአዊ የሆነ በአለንጋ ግርፋቱ በቃ ይሄ ነው ልልህ አልችልም። በጣም ነው የሚሰቀጥጠው።
በዲባጢ ወረዳ ገጠር ቀበሌዎች ውስጥ ከወራት በፊትም ስማቸው በውሉ ያልታወቁ የታጠቁ ቡድኖች ሰዎችን ሲያግቱ እንደነበር የገለጹት ነዋሪዎቹ በርካታ የቁም እንስሳትን መዝረፍና ቤት በማቃጠል ሲሸሹ እንደነበረም ጠቁመዋል። ሰሞኑን በወረዳው ጋሌሳና አካባቢው 6 በሚደርሱ ሰዎች ላይ ደግሞ የመቁሰል አደጋ መድረሱን አስረድተዋል። በስፍራው ሰዎችን በጅምላ የማሰርና ማንነትን መሰረት ያደረገ ጥቃት እንደተፈጸመባቸው ለDW ተናግረዋል።
እዛ አካባቢ ላይ ከተማው ላይ ሸኔ የለም። እየተደረገ ያለ ድብደባ እየተካሄደ ያለ ከተማው ላይ ነው። ስርዓቱ እየተደረገ ያለ ከተማው ላይ ነው። ተደረገ ከተማው ላይ ነው። ለምሳሌ መጥቀስ ቢቻል የአቶ መርጋ ደበላ የተባለ ግለሰብ 30,000 ብር ከሳጥን ሰብሮ እንደወሰዱበት ህግ እንዳቀረቡ እስካሁን የታወቀ።
የታሰሩት በምን ምክንያት ነው?
በስመ ሸኔ ነው። ሆኖም ግን ሸኔ ሳይሆኑ አብዛኛዎቻቸው ነጋዴ፣ ባለ ሆቴሎች፣ አርሶ አደሮች፣ ተማሪዎች ናቸው በብዛት እየታሰሩና እየተደበደቡ ያሉ። ከዛ ውስጥ አንድም የጸጥታ ኃይል የለም፣ ሸኔ የሚያስብልም የለም። አብዛኛዎቹ ባለ ሆቴሎች ናቸው። አብዛኛዎቹ ደግሞ ባለ መካዝኖች ናቸው። ከዛም በሚያሳዝን አንድ ሴት ልጅ ሴት ተማሪ ነች፣ እጇን በጥይት ተመታ ቡለን ሆስፒታል ትገኛለች።
መከላከያው በትክክል ስራውን እየሰራ ነው ያለ። ነገር ግን በዚህ መሀል በእነሱ ሽፋን ተጠቅመው ስራ መስራት የሚፈልጉ ተላላኪዎች በውስጥ ሰርገው የራሳቸውን ሴራ እየፈጸሙ የሚገኙበት ground አለ። ይሄ በህዝብ ዘንድም በመንግስት ዘንድም እንደ ሀገርም ተቀባይ የሌለው ሴረኞች አሉ። እንደነዚህ ደግሞ ህዝብና መንግስት ለማጣላት የሚፈልጉ አካላቶች አሉ። በግል ቂም ሰዎችን እንዲታሰሩ፣ ሰዎች እንዲንገላቱ የሚያደርግ ያለ ማስረጃ ህገ መንግስት ውጭ በቂም በቀል ሰዎች እስር ቤት እንዲገቡ የማንገላታት ስራ ጥቆማ ነገሮች አሉ።
በመተከል ዞን በተለያዩ ጊዜያት በተፈጠሩት ግጭቶችና ጥቃቶች የሰው ህይወት ሲያልፍ ቆይተዋል። በዞን ውስጥ በሸማቂዎችም ሆነ በመንግስት ጸጥታ ኃይሎች አልፎ አልፎ በሰውና ንብረት ላይ ጉዳት እየደረሰ እንደሚገኝም ነዋሪዎች ጠቁመዋል። ከዞኑ አስቸኳይ ጊዜ አስተዳደርና ከዞኑ አስተዳደር በጉዳዩ ላይ ማብራሪያ ለመጠየቅ በስልክ ያደረግኩት ጥረት ስልካቸውን ባለማንሳታቸው አልተሳካም። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የኢትዮ ጅቡቲ ምድር ባቡር ድርጅት ይተዳደርበት የነበረው የሁለት ሀገራት ህጋዊ ስምምነት ፈርሶ ተቋሙ በድሬዳዋ አስተዳደር ስር እንዲሆን በሚኒስትሮች ምክር ቤት የተላለፈ ውሳኔ ከሰራተኞቹ ዘንድ በርከት ያሉ ጥያቄዎችን አስነስቷል። የድርጅቱ ቦርድ ሰብሳቢ ሆነው የተመደቡት የድሬዳዋ ምክትል ከንቲባ ሀርቢ ቡህ ተቀጣሪዎች ከስራቸው እንደማይፈናቀሉ ተናግረዋል። መሳይ ተክሉ ተጨማሪ ዘገባ አለው።
የኢትዮ ጅቡቲ ምድር ባቡር ድርጅት ይተዳደርበት የነበረው የሁለቱ ሀገራት ህጋዊ ስምምነት መፍረሱን ያተተው የሚኒስትሮች ምክር ቤት ሰሞኑን በድርጅቱ ስር ያሉ ቋሚ ሰራተኞችና ንብረት በድሬዳዋ አስተዳደር ስር እንዲተዳደር ያሳለፈውን ውሳኔ ተከትሎ ከድርጅቱ ሰራተኞች ጋር በተደረገ ውይይት ከሰራተኛው ጥያቄዎች ቀርበዋል።
የጅቡቲ መንግስት በስሩ ያሉ ሰራተኞችን ጠቅሟል ማለት ድርጅቱን ባፈረሰ ሰዓት ጅቡቲ ላይ ያለው ቤቶች በሙሉ ማለት ለግለሰቦችም ሆነ ለሚገዙ ኃይሎች ተሸጦ ለሰራተኛውን ጠቅሟል። የጅቡቲ መንግስት። የኢትዮጵያ ምድር ባቡር ለዚህ ሰራተኛ ረጅም ዓመት የሰራ ሰራተኛ ነው። እኛ ምንም ባልተጠቀመበት ይሄ ሰራተኛ ብዙ ነገር እያየንበት ያለንበት ነው። እኔም አንዷ ነኝ። ረጅም ዓመት ነው የሰራሁት። ካውንስሉ በምን አይነት መንገድ ያይልናል ማለት ነው።
እጅግ ዝቅተኛ በሆነ ወርሃዊ ደሞዝ ከማገልገል ባለፈ ለአስተዳደሩም ሆነ በአስተዳደሩ ውስጥ ለሚገኙ የፌዴራል ተቋማት ሰራተኞች እየተከፈለ የሚገኘው የበረሃ አበል ክፍያ እየተከፈላቸው አለመሆኑንም በቅሬታ አንስተዋል።
በመጀመሪያ ሌት ተቀን ባቡር በሚሮጥበት ሰዓት እኛም አብረን ስንሮጥ በነበረበት ሰዓት ሊያውም በዚህ በታች በሚካሄደው የደወሌ መስመር ላይ ያለውን ንዳዱን ማንም ሰው የሚያውቀው ነው። የበረሃ አበል የሚባል ነገር የለም።
በተለያዩ ጊዜያት በተለያዩ አደረጃጀቶች ስር እንዲገባ እየተደረገ ህልውናው በመክሰም ጫፍ ላይ በደረሰው የምድር ባቡር ድርጅት ዙሪያ በቅርብ እየወጡ ባሉ ውሳኔዎች ሀሳብ ግር መሰኘታቸውንም አንስተዋል።
ድርጅቱ እንዲፈርስ የሚኒስትሮች ምክር ቤት ወስኗል ይላል። ቀጠል ሊያደርግና ደግሞ በየአካባቢው ያሉ መንግስታዊ ድርጅቶች ንብረቱን እንዲረከብ፣ ሆኖም ግን ይልና ፋይዳ ያላቸው ለቱሪስት መስህብ ሊሆኑ የሚችሎች እንዲረከብ ይላል። ከዛ ይቀጥልና የድሬዳዋ መስተዳድር ክልል ከድሬዳዋ እስከ ደወሌ ያለውን ሰራተኞቹን ተረክቦ ስራውን እንዲሰራ ከገባኝ ይሄ ነው መንፈሱ።
እንዴት ነው እነዚህ ሶስት ነገሮች ከአንድ መስሪያ ቤት እርስ በራሳቸው እየተጋጩ የሚሆኑ? ሁለተኛ፣ የድርጅቱ የስራ አመራር አካል ሌላ ደብዳቤ ልኳል። እንደዚሁ በማህበራዊ ሚዲያ ነው ያየነው። ስለ ድርጅት አፈራረስ ያትታል። የሁለት ድርጅት እንደሆነ ይገልጻል። ከዛ በኋላ ውሳኔ እስከምናገኝ ድረስ ተረጋግታችሁ ስሩ። ውዥንብር ውስጥ ነው የገባል። እንዴት አድርገን ነው አሁን ደግሞ እናንተስ እንዴት ነው ይህን አቀናብራችሁ ወደ አንድ መስመር ልታስገቡን የምትችሉት?
የድሬዳዋ አስተዳደር ከንቲባ ከድር ጁሃር ስለ ውሳኔው ምላሽ ሰጥተዋል።
የፈረሰው የኢትዮ ጅቡቲ ምድር ባቡር የሚል ነው የፈረሰው እንጂ ስምምነቱ treaty ው ነው የፈረሰው እንጂ ድርጅቱ ደግሞ ግን አልፈረሰም።
በድርጅቱ ቦርድ ሰብሳቢነት የተመደቡት የመስተዳድሩ ምክትል ከንቲባ ሀርቢ ቡህ በበኩላቸው ለብዙዎች ስጋት የሆነው መፈናቀል እንደማይኖር አረጋግጠዋል።
ይህንን ግዙፍ ተቋም፣ ታሪካዊ ተቋም ወደፊት ለማሻገር ካልሆነ በስተቀር ያለውን የሰው ኃይል የሚበተንበት ምክንያት እንደ ሜቴክ አይኖርም የሚለው ነገር ውሰዱ። የሚኒስትሮች ምክር ቤት ውሳኔ መጋቢት 24 ላይ ካረፈ በኋላ ያለው ሰራተኛ ምን ያህል ነው? አደረጃጀቱ ምን ይመስላል? አሰራሩ ምን ይመስላል? አሁን የተፈለገውን ተልዕኮ በብቃት ሊያስፈጽም የሚችል ነው ወይ የሚለውን ዘርዘር ባለመልኩ ለማየት ሞክሬ ነበር። ነገር ግን ከምንጠብቀው በታች ነው የሆነው። ያለው ሰራተኛ ከ285 አይበልጥም። ሁለት፣ ያለው ሀብትስ ምንድን ነው የሚለው ነገር ደግሞ አጠር ባለመልኩ ዳሰሳ ሰርተናል። ይቅርና 298 ሰራተኛን መቻል ከዛ በላይም ሌላ ተቋምን ሊደግፍ የሚችል ተቋም ነው። ነገር ግን በተለያየ ምክንያት ይሄ ሊሆን አልቻለም ነው። ስለሆነም የመጀመሪያው ቁጥር አንድ ከሰው ኃይል አንጻር የሚያስጨምር ካልሆነ በስተቀር የሚቀነስ ሰራተኛ አይኖርም፣ ቋሚም ኮንትራትም ጊዜያዊ። ሁለተኛ፣ ከዛሬ ጀምሮ እናንተ የሚኖራችሁ መብትና ግዴታ የድሬዳዋ መስተዳደር የልማት ድርጅቶች መብትና ግዴታ ይኖራቸዋል ማለት ነው።
ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። ቀጥሎ የሚቀርበው የአድማጮች ማህደር ይሆናል። መሰናዶውን ያጠናቀረችው ልደት አበበ ነች። መልካም ቆይታ።
የአድማጮች ማህደር።
ጤና ይስጥልን የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ከበርካታ የዝግጅታችን ተከታታዮች የትንሳኤን በዓል አስመልክቶ የእንኳን አደረሳችሁ መልእክቶች ያለፈው ሳምንት ዝግጅታችን ከተላለፈ በኋላም ደርሰውናል። ምንም እንኳን በዓሉ ቢያልፍም ነገም ዳግማ ትንሳኤ እንደመሆኑ መጠን የተወሰኑትን አየር ላይ እናውላለን። የኢድ በዓልንም አስመልክቶ የደረሱን የመልካም ምኞት መግለጫዎች አሉ። ለሁሉም አብራችሁን ቆዩ። ቀዳሚው መልእክት የፌስቡክ የቀጥታ ስርጭት ደንበኛችን ከሆነችው ሊዲያ ሀበሻ ነው የደረሰን። እሷም ለመላው የክርስትና እምነት ተከታዮች በሙሉ፣ ለDW ጋዜጠኞች እንዲሁም ለDW አድማጭ ቤተሰብ በሙሉ እንኳን አደረሳችሁ። በዓሉ የሰላም የፍቅር ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ወዳችኋለሁ በሉልኝ አደራ ብላለች ሊዲያ። ይኸው መልእክትሽን በአየር ላይ አውለናል። መቶ አለቃ ፍቃዱ ገብረ ስላሴ ደግሞ ከሶማሊያ ኪስማዮ፣ Hi DW ዎች ሰላም ናችሁ? እኔ በስራ ምክንያት ከእናንተ ራቅ ብዬ ነበርኩ። አሁን ብቅ ብያለሁ። እንኳን በሰላም ቆያችሁኝ እያልኩኝ መልእክቴን አየር ላይ አውሉልኝ። የ2014 ዓ.ም. የስቅለትና የትንሳኤ በዓል ለመላው የክርስትና እምነት ተከታዮችና ለኢትዮጵያ መከላከያ ሰራዊት በሙሉ እንኳን አደረሳችሁ አደረሰን። በዓሉ የሰላም፣ የጤና፣ የአንድነት፣ የመሻሻል፣ የፍቅር፣ የእድገት፣ የብልጽግና ዘመን እንዲሆንልን እመኛለሁ ብሏል መቶ አለቃ ፍቃዱ ገብረስላሴ ከሶማሊያ። ደንበኛችን ዋና ሳጅን ሰለሞን ማሞ ደግሞ ከወረባቦ ወረዳ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው ሂራጅ የረመዳን የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ በዓሉን ስናከብር በጎረቤት የተቸገሩ ወገኖችን ካለን በማካፈል፣ ቤተሰብ የሞተባቸውን በማስተዛዘን፣ በመርዳት፣ የታመሙ ሰዎችን በመጠየቅ፣ የተፈናቀሉ ወገኖችን በመርዳትና ሰላምና ጸጥታን በማስከበር በልኩ የራሳችንን አስተዋጽኦ በማድረግ በዓሉን እንድናከብር በማለት መልእክቴን አስተላልፋለሁ። መልካም በዓል ብሏል ዋና ሳጅን ሰለሞን ማሞ ከወረባቦ ወረዳ። ቀጣዩ መልእክት ደግሞ የደረሰን በፌስቡክ ከሪያድ ማህበረሰብ ድምጽ ነው። ሰላም ጤና ይስጥልኝ። በቅዳሜ የኢድ ዋዜማ ከዚህ በታች ለተጠቀሱት የቀድሞ አጋሮቻችን የእንኳን አደረሳችሁ መልእክት ታስተላልፉልን ዘንድ አደራ ይላል መልእክቱ። በኳታር አዲስ ለተሾሙት የኢፌዴሪ መንግስት ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ፈይሰል አልዬ፣ በሳውዲ ለቀድሞ የኢትዮጵያ አምባሳደር ክቡር አሚን አብዱል ቃድር፣ ለዲፕሎማት ኡላ አህመድ፣ ለዲፕሎማት ወርቁ መሐመድ፣ ለዲፕሎማት ቶፊቅ መሐመድ፣ ለዲፕሎማት አብዱራሂም መሐመድ እንዲሁም ስማቸው ላልተጠቀሰ ሪያድ ከሚገኙ ኢትዮጵያውያን ጎን ቆመው ደስታና ሀዘናችንን እንደ ቤተሰብ ለተካፈሉ ለቀድሞ በሪያድ የኢትዮጵያ ኤምባሲ ዲፕሎማቶች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ በሉልን ይላል ከሪያድ የኢትዮጵያ ማህበረሰብ ድምጽ የደረሰ መልእክት። ከእንኳን አደረሳችሁ መልእክቶች ወደ ሌሎች መልእክቶች ስንሸጋገር ደግሞ ሀብታሙ ከአዲስ አበባ እረ ወገን ወዴት እየሄድን ነው ሲሉ ይጠይቃሉ። እረ እስቲ ትንሽ ቆም ብለን እናስብ። መገዳደል ይብቃን። በብሔር በቋንቋ መጣላቱ ሳያንሰን አሁን ደግሞ በሃይማኖት ጀመርን። እረ በፈጠራችሁ እንረጋጋ። የሚያረጋጋ አንጠብቅ። ችግር ፈጣሪው መንግስት፣ መፍትሄ የምንጠይቀው ከመንግስት። ይሄ እንዴት ሊሆን ነው? የተፈጠረውን ማውገዝ ጥሩ ነው፣ ግን ሞት እንደሚያጎድል የምናውቀው አማራ ክልል ሲሆን ብቻ ነውን? በኦሮሚያ ስንት ሰው አለቀ? ስንት መስጊድ፣ ስንት ቤተ ክርስቲያን ተቃጠለ? እረ ደግሞ ድሮ ድሮ አንድ ሰው ሲሞት ሌላ ሰው እንዲሞት ሳይሆን በሞተው ሰው ሀዘን እንዴት ነበረ የምናዝነው? ስንት ቀንስ ነበረ ባንዲራ ዝቅ የምናደርገው? አሁን ምን ነካን? ከምድራዊ መንግስት ተስፋ አጥተናል። እረ የሰማዩ መንግስት ወዴት አለ? ልጆችህ ተላለቅን። በመጨረሻም የጥላሁን ገሰሰን ፍቅር አይለየን የሚለውን ጋብዙልኝ ብለዋል። የሀብታሙን ሙዚቃ ተጋብዙላቸው።
ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ይህንን መልእክት የምልክላችሁ ከደራሼ ዋና ከተማ ጊዶሌ ነው። በአካባቢያችን በኮንሶና ደራሼ ድንበር ግጭት ከተፈጠረ ሳምንታት ተቆጠሩ። የትንሳኤ በዓልን በስጋት ነው ያሳለፍነው። በትናንትናው ዕለት ግጭቱ ተባብሶ የኮንሶ ዞን አዋሳኝ የሆነው ጋቶ የሚባል ከተማ በእሳት ወድሟል። በርካታ የሰው ሕይወትም ጠፍቷል። መንገዶች ሙሉ በሙሉ ተዘግተዋል። በየቦታው የተኩስ ድምጽ ነው የሚሰማው። ብቻ ሁኔታው የከፋ ነው። እባካችሁ መልእክቴን ለሚመለከተው የመንግስት አካል አደርሱልኝ፣ በጣም ተጨንቀናል ሲሉ ሮብለት አማኑኤል የተባሉ ሰው ጥቆማ ልከውልን ነበር። ሌላም የአካባቢው ነዋሪ የሆኑ ጥቆማ ሰጪ የፌዴራል መንግስት ይድረስልን እባካችሁ ሲሉ የተፈጠረውን ዘርዝረው ጽፈውልናል። ዶቼ ቬለም በዚህ ጉዳይ ላይ ሐሙስ ዕለት ዘገባ ሰርቷል። በደቡብ ክልል ደራሼ ልዩ ወረዳ በጸጥታ አባላትና የታጠቁ በተባሉ ቡድኖች መካከል በተካሄደ የተኩስ ልውውጥ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የዓይን እማኞች ለዶቼ ቬለ DW ተናግረዋል። አምስት ሰዎች ሆስፒታል ገብተው መታከማቸውን ደግሞ ከሆስፒታል የደረሰን መረጃ ይጠቁማል። የልዩ ወረዳው አመራሮች መኖሪያ ቤቶች መቃጠላቸውንም የዓይን እማኞቹ ተናግረዋል። ወደ ቀጣዩ መልእክት እንለፍ። ሰላም ለእናንተ ይሁን ይላሉ ጸሐፊው። እባካችሁ ጩኸታችንን ለሚመለከተው አካል አሰሙልን። እኛ በደቡብ ክልል ጤና ቢሮ በኮንትራት ተቀጥረን በክልሉ ስር ባሉ ጤና ተቋማት ውስጥ እያገለገልን ያለን የጠቅላላ ሐኪሞች ከተቀጠረን ሁለተኛ ወር ብንይዝም እስካሁን ደሞዝም ሆነ ማንኛውም ጥቅማ ጥቅሞች እየተከፈለን አይደለም። በጣም ከባድ ችግር ውስጥ ነው ያለነው። ቤት ኪራይ፣ ቀለብ ተቸግረናል፣ እባካችሁ ይላሉ ጸሐፊው። እንግዲህ ቀጣሪው መስሪያ ቤት መልእክቱን ሰምቶ መፍትሄ እንደሚሰጠው ተስፋ እናደርጋለን። አሁን ደግሞ በድምጽ የደረሱንን መልእክቶች እናሰማችሁ።
ሰላም የዶቼ ቬለ አማርኛ አዘጋጆች፣ የ2014 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሕዝብም ለአገርም የትንሣኤ እንዲሆንልን እመኛለሁ። መልካም ለክርስትና እምነት ተከታዮች በሙሉ መልካም በዓል። አመሰግናለሁ።
ዶቼ ቬሌዎች ያው ምን እላለሁ፣ እናንተን እግዚአብሔር ያኑርልን። ወዳችኋለሁ ነው የሚለው። ሌላ ምን የሚለው ነገር የለም። ወዳችኋለሁ፣ እናንተን እግዚአብሔር ያኑርልን።
Hi ዶቼ ቬሌዎች፣ እንደምን አላችሁ? በምታስተላልፉ መልእክትና በምታዘጋጁ ዝግጅት እያደነኩኝ ሰሞኑን በኢትዮጵያ እየተከሰተ ያለውን፣ በተለይ በአማራ ክልል እየተከሰተ ያለውን ግጭት የክልሉ መንግስት መግለጫ መስጠቱ ይታወቃል። ነገር ግን ይህ በክልልም ሆነ በፌዴራል መንግስት መቋጫ ያልተደረገለት ወይም መቋጫ ያላገኘው ግጭት እስከ መቼ እንደሚቀጥል ባናውቅም አሁን ግጭቱ እየተከሰተ ያለው በመንግስት ልፍስፍስነት፣ በተለይ በፌዴራል መንግስት ልፍስፍስነትና ሴራ እንደሆነ መገመት አያዳግትም። እንዲሁም የሰው መፈናቀል፣ መሞት፣ መገደል፣ መዘረፍ እንደቀጠለ ነው ኢትዮጵያ ላይ። ብቻ ኢትዮጵያ ላይ የሚሆነው ነገር ያሳዝናል። በሌላ በኩል ሰሞኑን የዩክሬን እና ሩሲያ በፈጠሩ ግጭት ኢትዮጵያኖች ለሩሲያ እንዋጋለን ብለው መሰለፋቸው ይታወቃል። በዚህ ላይ ብዙ ሰዎች እና ብዙ ምሁራኖች አስተያየታቸውን ለተለያዩ ሚዲያዎች ሲሰጡ ሰምቻለሁኝ። በዚህም ትውልዱን ሲሳደቡ ሰምቻለሁ። በእርግጥ ይሄ አካሄድ ትክክል ነው ብዬ ባልገምትም በአገሩ ላይ ተስፋ የቆረጠ ትውልድ ምን እንዲሆን ፈልገው እንደሆነ አላቅም። መብላት፣ መኖር፣ በአገሩ ላይ መሞት፣ መፈናቀል፣ መዘረፍ የሰለቸው ትውልድ ለሩሲያ እዋጋለሁ ብሎ ቢል ምን የሚደንቅ ነገር ሆኖ ነው ይሄን ያህል መናገር ያስፈለገው ብዬ አስባለሁ። አዳፍር ነኝ ከአዲስ አበባ።
ሰላም ጤና ይስጥልን ዶይቼ ቬለዎች፣ እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። እንኳን ለብርሃነ ትንሳኤው አደረሳችሁ ለማለት እወዳለሁ። በእርግጥ በሰላም ለማለት ይከብደኛል እውነትን መናገር፣ እንደው ያው በህይወት እንኳን ደረስን የሚለው ነው እንጂ በሰላም የሚለው እንኳን አጠያያቂ ነው። ምክንያቱም አገር በአራቱም አቅጣጫ እያጋጠማት ያለውንና እየደረሰ ያለውን ሰቆቃና መከራ ሁላችንም የምናውቀው የአደባባይ ምስጢር ነው። ስለዚህ እሱ ባለበት አሁን በሰላም የሚለው ነገር ትንሽ ይከብዳል። ዞሮ ዞሮ እንኳን አደረሳችሁ ማለት የምፈልገው አንደኛ በትግራይ ክልላዊ መንግስት አካባቢ የሚገኙ መላው ኢትዮጵያውያን አባቶች፣ እናቶች፣ እህቶች፣ ወንድሞች እንደዚሁም ካህናትና ዲያቆናትን ጭምር እባካችሁ አባቶች ጸልዩ፣ አገር አንድ ትሁን። እኛ አሁን ያለው ነገር ያልፋል፣ ነገ ኢትዮጵያውያን አብረን ነን። እንደው ሁለቱም ወገኖች እባካችሁ ልብ ሰጥቷችሁ እችን ሀገር አንድ የሚያደርግ ስራ ስሩ። በቃ ከዚህ በመቀጠል እንኳን አደረሳችሁ ማለት የምፈልገው የዶይቼ ቬለን የክርስትና እምነት ተከታዮች ሰራተኞችና መቄት ፍላቂት ለሚገኙት እናቴና አባቴ፣ ለአባቴ አስማረ ክብረት፣ ለእናቴ ለወይዘሮ ሀብታም ተርፌ፣ ለወንድሜ ፈቃድ አስማረ፣ እንደዚሁም አጠቃላይ ለጎረቤቶቼ በተለይ ለደስታዋሌና ቤተሰቦቹ በሙሉ ይድረስልኝ ነው የምለው። መልካም የትንሳኤ በዓል። ቀጣይ ዓመት እንግዲህ ይህ ሁሉ በሀገራችን ያንዣበበው የስጋት ደመና ሁሉ ተገፈው ያለምንም ስጋት ይህንን ታሪክ አድርገን እንደምናከብረው ልዑል እግዚአብሔር እንደሚረዳን ሙሉ እምነቴ ነው። እግዚአብሔር ይስጥልኝ። ሰላም ዋሉ።
መጨቃጨቂ ወገደና ሰላም ይሁን ለሁላችን።
በጽሁፍ ወደ ደረሱን መልእክቶች ስንመለስ ጸሐፊው ጥቁር አሚን ናቸው ከደሴ። እሳቸውም ሰላም ሰላም ውድ አዘጋጆች፣ ከሁሉ አስቀድሜ የከበረ ሰላምታዬን ጀባ እያልኩኝ በመቀጠል ደግሞ በአሁኑ ሰዓት እየታየ ያለው ሰው ሰራሽ የኑሮ ውድነት አላራመድ ብሎ ጠፍንጎ ከያዘን ከራረመ። ሰው ሰራሽ ያልኩት ሁሉም ነገር ደላላ ያልገባበት ቦታ ስለሌለ ነው። ለምሳሌ የአንድ ዕቃ ግብይት ተጠቃሚ እጅ የሚገባው ቢያንስ ከ7ና ከ8 ደላሎች ቅብብሎች በኋላ ነው። ለዚህም የዋጋ ግሽበት ተጠያቂው ስራውን በአግባቡ ያልተወጣው የኢትዮጵያ ንግድና ኢንዱስትሪ ነው ባይ ነኝ ሲሉ ጥቁር አሚን ይቀጥላሉ። እናም ወገኖች አገር እያለን አገር እንደሌለን፣ በተለይ ድሃው ማህበረሰብ በሰቆቃ ጅራፍ እየተገረፈ ህይወቱን እየገፋ ይኖራል። እናም እባካችሁ ወዴት ስንሄድ ለማነስ አቤት እንበል፣ ብቻ ፈጣሪ በእዝነት አይኑ ይመልከተን እላለሁ። በመጨረሻም ባለፈው ቅዳሜ ሀብታሙ የተባሉ አድማጭ ለእኔ አድናቆትን ችረው ለጋበዙኝ ጣዕመ ዜማ ከልብ አመሰግናለሁ። ይህንን ዜማ ስሰማ አንድ ትዝታ ጫረብኝ። ወራሪው ከደሴና ከኮምቦልቻ ተደምስሶ ሲወጣ ስለ ደሴ ነጻ መውጣት ሁሉም ሚዲያዎች ሲያጫውቱት የነበረ ዜማ ስለሆነ ነው። እኔም ለአድናቂ ወዳጄ ለሀብታሙ፣ ለወረባቦው ደንበኛችሁ ሰለሞን ማሞ፣ እንዲሁም ከሚዲያ ድምፁ ለጠፋብኝ ለጅማው ለአቶ ሸሪፍ አባገላን፣ ሳውዲ አረቢያ ለምትገኘው ተሳታፊያችሁ ኡም ፈርሃን፣ እንዲሁም ለባልደረባችሁ ነጋሽ መሐመድ እንኳን ለኢድ አልፈጥር በዓል አደረሳችሁ ያልኩኝ ከአፋርኛ ዜማ ተጫዋቹ ከአፍሪካ አሊ ኢድ ሙባረክ የሚለውን ዜማ አሰሙልኝ። የእናንተው ጥቁር አሚን ከደሴ ብሏል። የተከበሩ ደንበኛችን ጥቁር አሚን የጠየቁን ሙዚቃ በድምጽ ማህደራችን የለም። በምትኩ ይህንን ሙዚቃ መርጠንልዎታል።
عيد مبارك علينا وعليكم።
አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
تقبل الله منا ومنكم عيد مبارك።
በመጀመሪያ እንኳን አደረሳችሁ እያልኩኝ ሳላመሰግን አላልፍም። መልካም በዓል እመኝላችኋለሁ። የሚገርም ነገር ልንገራችሁ። በሰሜን ጎንደር በየዳ ወረዳ ከአሁን በፊት አንድ በሬ ከ15 ሺህ ብር በላይ ተሸጦ አያውቅም ነበር። አሁን ግን 32 ሺህ ብር ተሸጧል። ለዛውም ያልደለበ። የአንድ በግ ዋጋ ባለፈው ገና 3500 ብር ይሸጥ ነበረ። በአሁኑ ሰዓት ደግሞ 10 ሺህ ብር ተሸጧል። የሌላውን ነገርስ ለማን እናውራ? እባካችሁ ለመንግስት ጥቆማ አድርሱልን። እኛ በተለይ የመንግስት ሰራተኞች፣ የመንግስት ድሃዎች መኖር አልቻልንም። በኑሮ ውድነት ምክንያት መንግስት አለ ብዬ ምንም እምነት የለኝም። ፍትህ ለኢትዮጵያ ይላሉ አጓደ ሙላቴ ከሰሜን ጎንደር። ቀጣዩ መልእክት ደግሞ የደረሰን ከህንድ ሀገር ነው። ጸሐፊው ሰላም ዲደብሊዎች እንደምን አላችሁ? ስሜ እንዳይጠቀስ ይለናል። እኔ በህንድ ሀገር በኢትዮጵያ መንግስት የትምህርት ሚኒስቴር በኩል እድል ተሰጥቶኝ በትምህርት ላይ እገኛለሁ። እንደኔው በርከት ያሉ ኢትዮጵያውያን በተለያዩ ዩኒቨርሲቲዎች አሉ። በዚህም መሰረት ከተላክንበት ተቋም ጋር ውል የፈረመን ሲሆን በሀገር ቤት ግማሽ ደሞዝ ይከፈለናል። በአንጻሩ እዚህ ለምንቆይበት ደግሞ በወር $350 ለቤት ኪራይና የምግብ ወጪ መሸፈኛ ይሰጠናል። የመኖሪያ አበል የሚከፈለን ሲሆን በተጨማሪም ለትምህርት ቤት ማሟያ ወጪዎች እንዲውል በአመት አንድ ጊዜ ጥር ላይ $504 ይከፈለን ነበር። ነገር ግን አሁን አንደኛ የሚያዝያ የመኖሪያ አበል ሳይከፈለን፣ ሁለተኛ የትምህርት ወጪ መሸፈኛ ይከፈል የነበረ $504 ሳይከፈለን ሶስተኛ ወር ይዘናል። ሶስተኛ የ2014 ዓ.ም ትምህርት ክፍያ ለምንማርበት ተቋም ባለመከፈሉ ትምህርታቸውን ጨርሰው ተማሪዎች clearance ማግኘትና ወደ ሀገር ቤት መመለስ አልቻሉም። እናም ችግር ላይ ነን። የከፋ ነገር ላይ ሳንወድቅ መፍትሄ ቢሰጠን እገዛ እንሻለን ሲሉ ተማሪው ለትምህርት ሚኒስቴር ጥሪያቸውን ያሰማሉ። ጸሐፊው በድምጽ ጭምር በላኩት ሌላ መልእክት ጉዳዩን በሰፊው አብራርተዋል። እንግዲህ አድማጮች፣ የዘውትር ደንበኛችን መቶ አለቃ ውቤን ጨምሮ ከሌሎች በርካታ አስተያየት ሰጪዎችም የደረሱን መልእክቶች ነበሩ። የተመደበልን የአየር ጊዜ ግን እዚህ ላይ ያበቃል። ሳምንት እንደተለመደው መልእክቶቻችሁን ይዘን እንመለሳለን። ለዝግጅቱ ልደት አበበ ነኝ። መልካም ሳምንት።
አድማጮቻችን፣ ቀጥሎ የሚቀርበው የዕለተ ቅዳሜ መሰናዶ ትኩረት በአፍሪካ ነው። የዛሬውን መሰናዶ ያጠናቀረችው ፀሐይ ጫኔ ነች። እንዲህ ይቀርባል።
ትኩረት በአፍሪካ።
ሰላም ጤና ይስጥልን አድማጮች፣ በዛሬው የትኩረት በአፍሪካ ዝግጅት የዩክሬን ጦርነት በአፍሪካ ያስከተለው የምግብ ዋጋ መናርና ረሃብ እንዲሁም በሱዳን ዳርፉር አዲስ በተቀሰቀሰው ግጭት ላይ ያተኩራል። አብራችሁን ቆዩ። አብራችሁን ቆዩ።